ከመኪኖች የሽያጭ ዋጋ ጋር ተያይዞ የአዲስ አበባ ገቢዎች ቢሮ በሚጠይቀው የግብር መጠን አስመጪዎችና ገቢ ሰብሳቢ መስሪያ ቤቱ አልተግባቡም። አስመጪዎች የሸጥንበት ደረሰኝ እያለ ገበያ ላይ በሌለና ከሸጥንበት እስከ 4 ሚሊየን ብር ብልጫ ባለው ዋጋ ሽጣችኋል በሚል የተጋነነ ግብር እየተጠየቅን ነው ይላሉ። የአዲስ አበባ ገቢዎች ቢሮ በበኩሉ አስመጪዎች እንደሸጡበት አድርገው የሚያቀርቡልኝ ዋጋ ትክክለኛ ዋጋ አለመሆኑን በጥናት በማረጋገጤ ያቀረቡትን ዋጋ ውድቅ አድርጌ በጥናቴ መሰረት ትርፋቸውንም አስልቼ ግብር የመሰብሰብ ኃላፊነቴን እየተወጣሁ ነው ይላል። የመኪና አስመጪዎቹ ግን ጥናት ተብሎ የቀረበው የመኪና ዋጋ በከተማዋ ላይ የሌለ ዋጋ ነው ይላሉ።
ለምሳሌ ያክል አሁን አንድ ID6 ገበያ ላይ እየሸጥን ያለ ነው እኛ በ6 ሚሊዮን፣ በ5 ሚሊዮን 500 ሺህ ሊሆን ይችላል። እንደየጊዜው ከፍ ዝቅ ቢልም 6 ሚሊዮን 500 ሺህ አሁን ባለው ብንይዝ፣ የገቢዎች ቢሮ ግን በ11 ሚሊዮን ነው የሸጣችሁት ብሎ የትርፍ ህዳጉን በዛ አግባብ እየሰራ ይሄ cost የሌለው ወጪ ይበዛል ማለት ነው። አሁን በ11 ሚሊዮን ብር ነው የሸጣችሁት ሲባል እጅግ በጣም የተጋነነና እኛ ልንከፍለው የማንችለውን ከስራ የሚያስወጣን ዋጋ በመሆኑ ይህንን ምንም አይነት እንትን ልናደርገው አልቻልንም።
የገዛንበት ዋጋ አለ። ይሄ መኪና እንደው freight ኡን እንኳን ሳንጨምር፣ የጅቡቲ service charge ኦችን ሳንጨምር የገዛንበት cost ኡ ብቻ 6.8 መጣ ሂሳቡን። አሁን እዚህ ላይ 15% ወይንም 20% margin አስቀምጠን ነው ደረሰኝ ቆርጠን ወደ ገቢዎች መሄድ ያለብን። አሁን እኛ ይሄ መኪና already ከስረንበታል። ስለ ከሰርን የሚያዋጣን አንደኛ እኛ ብንይዘው ነው፣ ብንጠቀመው ነው የሚያዋጣን። ከዛ መንገድ ትራንስፖርት የ2% ኡን ግምት ለማስገመት ስንሄድ 11 ሚሊዮን፣ በ11 ሚሊዮን ነው የሚገመተው ተባልን። 11 ሚሊዮን ማለት 6.5 ወይንም እኛ በከሰርነው መንገድ እንደው 7 ሚሊዮን ድረስ የሄደ መኪና 11 ሚሊዮን በምን መንገድ ነው ሊደርስ የሚችለው? በመሀሉ ያለው የ4 ሚሊዮን እኛ ያላተረፍነው ወይንም ከተማው ላይ የሌለ ዋጋ የ11 ሚሊዮን ልዩነት አሁን VAT plus profit tax 50% ይመጣል። End of year ላይ 50% ልንጠየቅ ነው ማለት ነው። 2 ሚሊየን ልንጠየቅ ነው ማለት ነው ግብር። ሌላው አሁን እኛ ከምንሸጠው keep ማድረግ ስለሆነ የመረጥነው፣ keep ለማድረግ እንኳን ደረሰኝ መቁረጥ አለብን በራሳችን። የራሳችን ያስመጣነው ዋጋ ለጉምሩክ የከፈልነው ታክስና ቫት እንደ expense እንኳን አያዝልንም።
ነጋዴዎቹ አክለውም ቅሬታችንን እስከ ከንቲባ ቢሮ ብናቀርብም አጥጋቢ ምላሽ ግን ማግኘት አልቻልንም ብለውናል። የአዲስ አበባ ገቢዎች ቢሮ በበኩሉ ባደረግኩት ጥናት መሰረት የመኪና ሻጮች የሚያቀርቡልኝ የሽያጭ ደረሰኝ ትክክለኛ የሚሸጡበትን ዋጋ የሚወክል እንዳልሆነ በጥናት አረጋግጫለሁ ባይ ነው። በቢሮው የግብር አወሳሰን ዳይሬክቶሬት ዳይሬክተር የሆኑት አቶ ወንድማገኝ ካሳ ስለ ጉዳዩ ይህን ብለውናል።
ከግብይት ዋጋ በታች ደረሰኝ መቁረጥ ይታያል በዚህ ዘርፍ። ይሄ በተጨባጭ እንዳልኩት በተደረጉ ጥናቶች የተረጋገጠ ነው። ይሄን ጥናት የማድረግ ደግሞ የህግ ስልጣን አለው ቢሮ። ይሄን ስልጣን መሰረት አድርጎ ያጠናውና ያረጋገጠው ገቢዎች ቢሮ ብቻ አይደለም። አሽከርካሪ፣ ተሽከርካሪ፣ የከተማው ፋይናንስ ቢሮ፣ የፍትህ ቢሮ፣ ንግድ ቢሮ፣ የሚመለከታቸው አካላት የተሳተፉበት የዚህ ዘርፍ ጥናት ያረጋገጠው በትክክለኛው የግብይት ዋጋ ደረሰኝ እየተቆረጠ ለመንግስት መከፈል ያለበት ግብርና ታክስ እየተከፈለ አለመሆኑ ተረጋግጧል። ይሄን መሰረት ባረገ አግባብ ደግሞ ማስተካከያዎች ተደርገዋል። ማስተካከያዎች በየጊዜው ያሉትን የገበያ ዋጋ በማጥናት ማስተካከያ ተደርጓል። በዚህ አግባብ ነው አሁን የተባለውን እዚህ ዘርፍ ላይ የታየውን ከስርዓት ከህግ የወጣ ተግባር ለማረም ለማስተካከል ጥረት እየተደረገ ያለው።
የመኪና ነጋዴዎቹና ገቢ ሰብሳቢ መስሪያ ቤቱ ባልተግባቡበት በዚሁ ጉዳይ ነጋዴዎቹ የተባሉትን ግብር ካልከፈሉም የባንክ ሂሳባቸው እንዳይንቀሳቀስ ስለሚደረግ ለመስራትም እንደሚቸገሩ ሰምተናል። ይህም ህጋዊ አሰራር ባለመሆኑ መታረም እንዳለበትና ቅሬታቸውም በአግባቡ ታይቶ ምላሽ የሚያገኙበት መብት እንዲከበርላቸው ጠይቀዋል።